በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። አንድ አምላክ በሚሆን በአብና በወልድ በመንፈስ ቅዱስ ስም አምነን በተባረከ ወርሃ ሰኔ የሚነበብ የመጥምቀ መለኮት ቅዱስ ዮሐንስ ዜና ገድል መጽሐፍ እንጀምራለን። በዚህ ወር በ30ኛው ዕለት ቅዱስ ዮሐንስ ከካህኑ ዘካርያስና ከቅድስት ኤልሳቤጥ ተወልዷልና በመድህን ክርስቶስ ራስ ላይም እጁን ጭኖ በውሃ ያጠምቀው ዘንድ የተገባ ሆኗልና በጸሎቱ የሚገኝ የቅዱስ ዮሐንስ በረከት ከአገልጋዩ ከወለተ ጻድቅና ከወልደ መድህን ከሀገራችን ኢትዮጵያ ጋር ይሁን፣ አሜን። ቅድስት ኤልሳቤጥም የጽንሷ ወራት በተፈጸመ ጊዜ ልጅን ትወልድ ዘንድ በወንጌል እንደተነገረ የእግዚአብሔርን ጎዳና የሚጠርግ ቅዱስ ዮሐንስን ወለደች። ጎረቤቶቿና ዘመዶቿ እግዚአብሔር ርኅራኄውን እንዳበዛላት ሰምተው ደስ ተሰኙባት። የመጥምቀ መለኮት ቅዱስ ዮሐንስ ልደትም በታላቅ ምስጢርና በሚያስደንቅ ግርማ ተደረገ። ቅዱስ ገብርኤል በቤተ መቅደስ ውስጥ አባቱ ዘካርያስን ጸሎትህን በእግዚአብሔር ዘንድ ተሰምቷልና ዘካርያስ ሆይ አትፍራ፣ ሚስትህ ኤልሳቤጥም ወንድ ልጅን ትወልድልሃለች፣ ስሙንም ዮሐንስ ትለዋለህ ብሎ አብስሮታልና። ነቢይ ዘካርያስ ግን ነገሩን አልተቀበለውም። ይልቁንም ለመልአከ እግዚአብሔር ሊቀ መላእክት ቅዱስ ገብርኤል ይህ ነገር እንደምን ይሆናል? እኔ አርጅቻለሁ፣ ሚስቴም ዘመኗ አልፏል አለ። ቅዱስ ገብርኤልም ይህ ሕፃን እስኪወለድ ድረስ ዲዳ ትሆናለህ አለው። ካህን ዘካርያስ የሚያገለግልበትን ወራት ጨርሶ ወደ ቤቱ ተመለሰ። ቅድስት ኤልሳቤጥም ጸነሰች። ደም ግባቱም ያማረ የአባቶቹን ልብ ወደ ልጆች የክፉዎችንም ልብ ወደ ንስሐ የሚመልስ ልጅ ወለደች። ይህ የበኩር ልጃቸው ቅዱስ ዮሐንስ ሰኔ 30 ቀን በተወለደ ጊዜም በእግዚአብሔር ቤተ መቅደስ ውስጥ የሚያገለግል የነቢዩ የዘካርያስ አንደበት ተፈታ። ሕፃኑ ዮሐንስን ይገዝሩት ዘንድ በመጡ ጊዜም በአባቱ ዘካርያስ ስም ይጠሩት ዘንድ ወደዱ። እናቱ ኤልሳቤጥ ግን አይሆንም፣ ዮሐንስ ይባል እንጂ አለች። አባቱንም ስሙን ማን እንድንለው ትሻለህ ባሉት ጊዜ ብራና ለምኖ ዮሐንስ ብሎ ጻፈ። ያን ጊዜም ሁሉም አደነቁ። የነቢዩ ዘካርያስም አንደበት ከዲዳነት በተፈታ ጊዜም በወርሃ መስከረም እንደተናገረው እግዚአብሔርን ፈጽሞ አመሰገነ። ስለ ልጁ ቅዱስ ዮሐንስም ስለ እመቤታችን ቅድስት ድንግል ማርያም ልጅ ስለ መድህን ክርስቶስ ልጁ ቅዱስ ዮሐንስም ነቢየ ልዑል እንዲባል በእግዚአብሔር ፊት እንዲሄድ በትንቢት ተናገረ። በአገልግሎቱ ጊዜም ሕፃን ልጁ ቅዱስ ዮሐንስን ዘውትር አይለየውም፣ በመሠዊያው አጠገብ ያስቀምጠው ነበር። ነቢይ ኢሳያስም ስለ ዮሐንስ የእግዚአብሔርን መንገድ አዘጋጁ፣ ጥርጊያውንም አስተካክሉ እያለ በበረሃ የሚጮህ ብሎ፣ ነቢይ ሚልኪያስም ጎዳናዬን የሚጠርግ መልእክተኛዬን በፊትህ እልካለሁ ሲል በትንቢት የተናገረለት ይህ ሕፃን ዮሐንስ ነው። ስለ እርሱም ጌታችንና መድኃኒታችን ኢየሱስ ክርስቶስ ከሴቶች ከተወለዱት የሚበልጠው የለም ብሎ መሰከረለት። ሚልኪያስ ምዕራፍ 3 ከቁጥር 1፣ ሉቃስ ወንጌል ምዕራፍ 7 ከቁጥር 18። ነቢየ ልዑል፣ አዋጅ ነጋሪ፣ ጎዳናን የሚጠርግ ካህንና ሰማዕት፣ ነቢይና ሐዋርያ የሆነ ቅዱስ ዮሐንስ የዓለም መድኃኒት ክርስቶስን ባጠመቀው ጊዜ በማትገሰስ ቅድስት ራሱንም በዳሰሰው ጊዜ የምወደው የምወልደው ልጄ ይህ ነው፣ እርሱንም ስሙት የሚል የአብን ቃል ሰማ። ዳግመኛም ምስጋና ይግባውና መንፈስ ቅዱስ ሲወርድ በመድኃኒታችን በኢየሱስ ክርስቶስ ራስ ላይም ሲያርፍ አየ። አዎን፣ በእውነት ነቢየ ልዑል ቅዱስ ዮሐንስ ብዙዎች ነቢያት ጻድቃን ያዩ ዘንድ የተመኙትን መንፈስ ቅዱስ ሲወርድ አየ። ብዙዎች ይሰሙት ዘንድ የወደዱትን የአብን ቃል ሰማ። ሊቀ ነቢያት ሙሴ እግዚአብሔርን ፊትህንና ክብርህን አሳየኝ ባለው ጊዜ እግዚአብሔር ሕዝቡን ጠርተህ ከተራራው ስር ርቀው ሰብስባቸው አለው። ነቢይ ሙሴም ጠርቶ ሕዝበ እስራኤልን ሰበሰባቸው። ያን ጊዜም ነጎድጓድና መብረቅ፣ ከባድም ደመና፣ እጅግም የበረታ ነፋስና ደመና ሆነ። የምድርና የሰማይ ኃይል ተናወጠ። የእስራኤል ልጆችም እጅግ ፍርሃትን ፈሩ። ነቢይ ሙሴንም እኛ ወደ እርሱ እንቀርብ ዘንድ አንችልምና ሂድ አንተ እግዚአብሔርን ጠይቅልን አሉት። ከዚህ በኋላ ሙሴ ትቷቸው ወደ ደመና ውስጥ ገባ። ከሚነድ የእሳት ደመና ውስጥም ትንሽ ብርሃንን በፊቱ ተስሎበት ነበር። ነቢዩ ሙሴም ፈርቶና ደንግጦ በግንባሩም በምድር ላይ ወድቆ በፊትህ በባለሟልነትን ካገኘውስ ፊትህን አሳየኝ አለው። እግዚአብሔርም ለአገልጋዩ ሙሴ ሰው አይቶኝ አይድንም፣ በአምሳለ መብረቅ የተገለጸ ትንሽ ብርሃን ስታይ የወደቅህ ፊቴን ባየ ጊዜማ ፈጽመህ ትጠፋለህ አለው። እኛ ክርስቲያን ግን ወደ እኛ መጥቶ ከንጽሕት ቅድስት ድንግል ማርያም ተወልዶ በዮርዳኖስ ወንዝ ነቢይና ሰማዕት በሆነ በመጥምቁ ቅዱስ ዮሐንስ እጅ ሲጠመቅ ከኃጢአት ጉድፍ አንጽቶናልና ከእርሱ ጋር ሳለንም በጆሮአችን ሰማነው፣ በዓይናችንም አየነው። ይኸውም በዳዊት አድሮ ትንቢትን ያናገረ፣ በዮሐንስ ለመጠመቅ የወደደ፣ በገሊላ አውራጃ በቃና ውሃውን ወይን ጠጅ ያደረገው ጌታችን አምላካችን ኢየሱስ ክርስቶስ ነው። በጥምቀት ጊዜም ከመንፈስ ቅዱስ የተወለድንበት ነውና በደስታና በሐሴት መንፈሳዊት በዓል አድርገን ልንደሰት ይገባናል። ይህ ጥምቀት በፊትህ ባለሟልነትን ካገኘሁስ ፊትህን አሳየኝ እንደተባለ የተገለጠው ጌታችን መድኃኒታችን ኢየሱስ ክርስቶስ በመጥምቁ በቅዱስ ዮሐንስ እጅ ተጠምቆ የሰጠን ርስታችን ነውና ይህ በዓለ ጥምቀት ጨለማን ያስወገደ ነው። ይህ በዓለ ጥምቀት ከሞት ግዛት ነጻ ያወጣን፣ የብርሃን ልጆች ያደረገን፣ እባብ ሰይጣንን ራሱን የቀጠቀጠ፣ ናላውንም የፈጠፈጠ፣ ሲኦልንም የመዘበረ፣ የጠላት ዲያብሎስንም ኃይል አሸንፎ የእግዚአብሔር ልጆች እንድንሆን ዘንድ ያደረገን ነው። እንኪያስ የእግዚአብሔር ልጆች ሆይ፣ ከእናንተ ማንም የክብርን ልብስን ያልለበሰ አይኑር። የክብር ልብስን በአብና በወልድ በመንፈስ ቅዱስ የምንለብሰው ጥምቀት ነው። በተጠመቃችሁ ጊዜም ድሆችን፣ ዕውራንን፣ የተቸገሩትን ሁሉ ሰብስቡ። ይህም ባለመለየት ነው። ባሪያም ቢሆን አገልጋይም ቢሆን ባለጸጋም ቢሆን ድሃም ቢሆን ከአሕዛብ ወገንም ቢሆን ለሐዋርያት ለቅዱስ ጴጥሮስ በአራት ወገን የተያዘ መጋረጃ ወደ ምድር ሲወርድ በውስጡም የነበረ የሚንቀሳቀስ ንጹሕና ርኩስ ምግብ እንዳሳየው እናንተም ነውረ ሥጋ ያለበትን ሰው ክርስቲያን መሆን ቢወድ መጠመቅን አትከልክሉት። ከተጠመቀ በኋላም ክፉ ስራውን ይተው ዘንድ ወንጌልን አስተምሩት። የእግዚአብሔር ምሕረቱ በክረምት እንደሚወርድ ዝናብ ይመስላል። የክረምት ዝናብ እስኪያድጉ ድረስ በስንዴም በእንክርዳድም ላይ ይዘንባልና። ለእናንተም እንጂ ዓይነ ንስር ያላት፣ አመፀኞች በእግር ያልረገጧት፣ በእግዚአብሔር ፈቃድ የፈጠረች ንጽሕትና ብርህት ምድርን ያወርሳችኋል። ከውኃና ከመንፈስ ቅዱስ ለተወለዱ በንጽሕና ለሚገዙለት እስከ ክፉ ቀን ከመሪር ሲኦል እሳቱ ከማይጠፋበት ትሉም ከማያንቀላፋበት ስቃይ በመጥምቀ መለኮት ቅዱስ ዮሐንስ አማላጅነት ይጠብቃችኋል። የቅዱስ ዮሐንስ ጸሎቱና በረከቱ ከሁላችን ጋር ይሁን ለዘላለሙ አሜን።